አወይ አማሪካ 3። ታቲ በጠዋት እናቷን ስራ አድርሳ እኔና እሷ ሞል በመባል የሚታወቀውን ገበያ ማዕከል እንደምንሄድ ስለነገረችኝ ማልጄ ተነሳሁ። እናቷ በእርጅና እቤት የዋሉ የ97 ዓመትና የ92 ዓመት ባልና ሚስቶችን ቤታቸው ሄዳ መርዳት ነው ስራዋ። Home care በመባል ይታወቃል። የ70ኛ ዓመት የጋብቻ በዓላቸውን ለማክበር ምሳ የጠሯቸውን እንግዶች ለመጋበዝ ሆቴል መርጠዋልና ቶሎ ሄዳ ማለባበስና ማዘነጥ ስላለባት ተጣድፋለች። እሷም ዝንጥ ብላለች። ምሳ ሰዓት ምሳ እዛው እንድንገናኝ አድራሻውን ነገረችን። ታቲና ባሏም ከተጋበዙት ውስጥ ናቸው። ሞሉ አረፋፍዶ ስለሚከፈት ስታርባክስ ቡና ልንጠጣ ጎራ አልን። ታቲ library መጽሐፍ መመለስ አለብኝ፣ ከፈለግሽ አብረን እንሂድ፣ አለዛ እዚህ ቆይኝ ስትል ቡናዬን በአቅል ልጠጣ ብዬ እሷ ሄደች። በረንዳው ላይ ቁጭ እንዳልኩ ገና ከመኪናው ሲወርድ አበሻ መሆኑን የለየሁት ወጣት ገባና ቡናውን ይዞ በረንዳው ላይ አጠገቤ ካለ ወንበር ተቀመጠ። ሰላም ያገር ልጅ አልኩት። አበሻ መሆንሽን አላወቅኩም፣ ይቅርታ፣ ዳኒ እባላለሁ አለኝ። ከመጣሁ ቀናቶች እንደሆኑኝና ብዙም ስለ አገሩ እንደማላቅ ነገርኩት። ቶሎ መቀየር፣ ትልቅ ደረጃ መድረስ ከፈለግሽ ማድረግ ያለብሽን ልንገርሽ። ማን የተቀበለሽ? አጣደፈኝ። እምመክርሽ ካበሻ አካባቢ ራቂ። አበሻ ምንም አይጠቅምሽም። እድለኛ ነሽ ወንድምሽ እዚህ ሀገር ስላለሽ። ወንድምሽ አግብቷል? ካላገባማ በጣም እድለኛ ነሽ። ቶሎ ትምህርት ቤት ግቢ። አበሻ ወላ ወንድምሽን ጭምር አትመኚ አለኝ። ምን ነው የአገር ልጆች ላይ ጨከንክ? አበሻ ጓደኛ ሲጀመር ጊዜሽን ያጠፋል፣ ሲቀጥል ገንዘብሽን ያጣፋል፣ ከዛ ደግሞ ሄዶ ስምሽን ያጠፋል። 12 ዓመታትን ከቦታ ቦታ ቀያይሬ ያረጋገጥኩት ሐቅ ነው። አንድ ቀን ዳኒ መክሮኝ ነበር ትያለሽ አለኝ። ደበረኝና መጸዳጃ ቤት ልሂድ ብዬ ተፋታሁት። ስመለስ እሱም ነክቶታል። ታቲ ስትመጣ እትዬ ዘውዴ የተባሉ ተለቅ ነቃ ያሉ ሴት አስከትላለች። አስተዋውቃን ቡና ልታመጣላቸው ሄደች። እትዬ ዘውዴ እዚህ አሜሪካ ከርመው አራት የልጅ ልጆቻቸውን አሳድገው ለአዛውንቶች የሚሰጠውን የአሜሪካ ጥቅማ ጥቅም አስከብረው ከልጃቸውና ከባሏ ተጣልተው ተሸምግለው አገር ቤት ተመልሰው ነበር። አሁን በራሳቸው ልጃቸው ሳታቅ መመለሳቸውን ነገሩን። ዶሮ እንደ ጎመን የሚቀረደድበትን አገር አልለቅም፣ አሜሪካ ፀሐዩ መንግስት ነው ለኔ አሉ። በወጣትነታቸው ዘናጭ ኑሮ ይኖሩ እንደነበር፣ ባሌ ጎባ ውስጥ ሆቴልና አልቤርጎ እንደነበራቸው፣ ከሶስት ባል አምስት ልጆችን ወልደው ሁለቱን ብቻ እንዳሳደጉ፣ ያለፉትን 5 ዓመታት ልጃቸው ቤት የተገረዱት ልጆቻቸውን ለማምጣት እንደነበርና እንዳልተሳካላቸው፣ አሁን ለጡረተኞች አሜሪካ መንግስት የሚያደርገውን ድጋፍ ተማምነው እንደተመለሱ፣ ሱሌ አብሽር ያለሁልሽ እንዳላቸው፣ ከታቲ ጭምር ሁሉም አበሻ እንደሚወዷቸውና እንደሚሳካላቸውም እርግጠኛ ናቸው። እና ልጆ መመለስዎን አታውቅም አልኳቸው። ብታቅ ባታቅ ጉዳይ ነው። ባሏ አየር መንገድ ነው የሚሰራው።
ወፍራም ደሞዝ ይገሸልጣል። አርፋ ልጆቿን ማሳደግ ትችላለች። እኔን ገርደው ግድንግድ ቤት ገዝተዋል። እንደው አልፎ አልፎ ውሪዎቹ ይናፍቁኛል እንጂ እሷስ ከሆዴ ወጥታለች። እናት ይጣላል፣ አውጥታ ጥላኛለች፣ ዓይኗን አያሳየኝ አሉ። ታቲ የሚሄዱበት አደረሰቻቸውና ደውላ ቤቷ ከእናቷ ጋር እንደምታገናኛቸው ቃል ገባችላቸው። ከልጃቸው ተጣልተው በነበር ጊዜ በየአበሻው ቤት እየዞሩ ምግብ እያበሰሉ ጽዳቱንም ሁሉንም የታዘዙትን በመስራት መንደሩን ስላካለሉ ብዙ አበሻ እንደሚያውቁ ነገረችኝ። ሞል እንዞራለን ብዬ ነበር፣ ግን ሰዓቱ አይበቃም። ከምሳ በኋላ እንሄዳለን። ለአዛውንቶቹ የሚሰጥ post card እንግዛ ብላ ሱቅ ገባን። እናቷን ተክታ አሊያም ሌሎች ረዳቶቻቸው ከቀሩ እንደምታገለግላቸውና የ60 ዓመት ዕድሜ አንድ ልጃቸው ሽርኳ እንደሆነች፣ በጣም ሀብታሞች እንደሆኑና ጥሩ እንደሚከፍሉ፣ ሀብታም ስለሆኑ ቤታቸው በገንዘባቸው እንደሚጦሩ፣ ከእናቷ ጭምር አራት አገልጋዮች እንዳሏቸው፣ ሽማግሌው የታወቀ ጠበቃ እንደነበሩና የነዳጅ ጉድጓድ ሀብትም እንዳላቸው እየነገረችኝ አንድ ትልቅ የልብስ ሱቅ ገባን። ዘነጥ ማለት አለብን፣ ቀለል ያለ ዘናጭ ነገር ምረጭ፣ እኔ ለራሴ ያየሁት አለ እሱን አነሳለሁ አለችኝ። በጣም ውድ ነው፣ ግራ ገባኝ። ይሄ እንኳን ለእኔ አቅም አይሆንም አልኳት። No, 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 no፣ ዛሬን ዘንጠንበት እንመልሰዋለን። አብደሻል፣ ማን ይከፍላል? ጫማም ምረጭ አለች። የምርጫችንን ይዘን ቤት ሄድን። ልብሱ ላይ ያሉትን ወረቀቶች በጥንቃቄ ነቃቅለን አስቀምጠን ለባብሰንና ተኳኩለን ወደ ምሳው አመራን። የአዛውንቶቹ ልጅ ጃኒስ፣ አክስቷና ሁለት ልጆቿ፣ እኛው በቃ ሌላ ሰው የለም። ባልየው በ walker ሚስትየው በዊልቸር እየተገፉ እንደ ጉድ ዘንጠው ከቻሉ። የታቲ እናት ሽማግሌውን ትቆጣጠራለች። ሌላዋ ሂጃብ የጠመጠመች ጎልማሳ አበሻ የአሮጊቷን ዊልቸር እየገፋች ወደ ሆቴሉ ዘለቁ። ጆሮአቸው በማዳመጫ አይናቸው በመነጽር ተደግፎ ሲታዩ ያስደንቃሉ። የተያዘልን ቦታ በጣም ተፈርሿል። አስተናጋጆቹ ሸብረብ አሉ። ፊልም ላይ ያየሁት አይነት መስተንግዶ። የሆቴሉ ስራ አስኪያጅ መሆኑን ደረቱ ላይ የለጠፈ መልካ መልካም ሰውዬ ለባልና ሚስቱ የ70 ዓመት የጋብቻ በዓል ከሆቴሉ የተበረከተ ሻምፓኝ ከፈተና እየቀዳ ጮክ ብሎ አሮጊቷን 70 ዓመት ሳትለያዩ ሳትጣሉ ኖራችሁ ሲል ጠየቀ። አሮጊቷ ፈገግ ብላ እድለኛ ነው፣ ስንቴ ልገለው አስቤ አውቃለሁ፣ ከስንት ቢላ ተርፎ መሰለህ ለዚህ ቀን የበቃው ብላ ቀለደች። ባልየው እድለኛ ነኝ፣ ከአንቺ ጋር ማርጀት ሕይወትን እንደወድ አድርጎልኛል አሉ። አጠገቧ የተቀመጠችው ታናሽ እህቷም የምትተነፍስበትን የኦክስጅን ማሽን እየተንቀጠቀጠች በንቃት መስተንግዶውን ትከታተላለች። አጠገቤ የተቀመጠችው ዘቢባ ሙስሊም ስለሆነች የበላችው ሰላጣ ብቻ ነው። ታቲ ሌሎች ልትበላቸው የምትችላቸው ነገሮችን ብትጠቁማትም በተጸየፈ ፊት በጭራሽ አልቀምስም አለች። 4 ዓመታትን ከነሱ ጋር እንደሰራችና በጣም ሰው አክባሪና ቸር መሆናቸውን፣ ልጃቸው አእምሮዋ ጤነኛ እንደማይመስላትና በተለይም አባቷን በጣም እንደምትጠላ፣ እናቷ ቀድማ ከሞተች አባቷን መጦሪያ ማዕከል እንደምትወረውረው እንደምትፎክር ነገረችን።
አላህ ይተውልኝ እንጂ የሚኖሩት እኮ በመድኃኒት ነው። እሷ በቀን 9 አይነት እሱ 11 አይነት መድኃኒት ይጠቀማሉ አለችን። ዘቢባ ከአረብ ሀገር ለ7 ዓመታት መኖሯንና አሰሪዋ ልትወልድ ስትመጣ የመጀመሪያ ልጇ የ4 ዓመት ሕፃን ሞግዚት ስለነበረች አብረው እንዳመጧትና አሜሪካ ስትደርስ እንደሸወደቻቸው የታቲ እናት በኩራት ነገረችን። የቱ ይሻላል አረብ ሀገር ይሄ አልኳት ጨዋታ ለማሟሟቅ። ጥሩ ገንዘብ ለመስራትና ለማህበራዊ ኑሮ ሪያድ ይመቻል። እዚህ ደስታ የለውም። ብሩም ይገኛል፣ ግን ሳታዩ ይወስዱታል። የራስሽን ብር ከማሽን አወጣሽ ብለው የሚቀባበሉሽ ምትሃታዊ አገር ነው። በእርግጥ ፍሪደሙና ብዙ የትምህርትና የስራ ምርጫ መኖሩ ደስ ይላል አለች። ይችን ትመስል ቆንጆ አላገባች አልወለደች፣ ይኸው ልዳርሽ ብላት እምቢ አለች አለች የታቲ እናት። እዚህ ሀገር ብዙ መላ አለ። ከፈለግሽ ወልደሽ የአሜሪካን መንግስት አንቀባሮ ያሳድግልሻል፣ አትሞኚ አለች ታቲ። የአረብ ሀገር ማህፀን እንኳን ልጅ ሽንት አይቋጠርም ትላለች ያቺ ሰናይት ብላ አሽሟጠጠች የታቲ እናት። ዘቢባ ፊቷ ተቀያየረ። እሷ እኮ ወመኔ ነችማ፣ በዛ ላይ ውሸትም ታበዛለች። ደግሞ ወሬ አሳመርኩ ብላ ነው እንዲህ የምትለው ብላ ታቲ አስተባበለች። የምሳው ብፌና ስጦታ ማበርከቱ እንዳለቀ ሁሉም ወደየመኪናቸው እየተንፏቀቁ ገቡ። ውይ እርጅና ሲያስፈራ! የዘነጥኩበትን ሸሚዝና ጫማ በያውልሽ እንደመላሽ አድርጊ ብዬ ሰጠኋትና ቤት እንድታደርሰኝ ሰነኳት። እዚህ ክረሚ፣ በዚህ ሳምንት ትምህርት የለኝም ብትለኝም እምቢ ብዬ ወደ ወንድሜ ቤት ተመለስኩ። እንደገባው የስልኩን መልእክት በመዝገብ ያየሁ። በአንድ ቁጥር 4 ጊዜ ተደውሎ ግን መልእክት የለውም። ሌሎች ለወንድሜ መልእክት ትተዋል። ልጅ ተቀባነኝ የሚል ደዋይ ደግሞ በሉሌ ሞት ሐዘኑን ገልጾ ትምህርት ቤት ሲዘጋ ከነቤተሰቡ መጥቶ እንደሚያየኝና በጣም እንደሚወደኝ እንድደውልለትም አደራ ብሏል። ማን ይሆን? ወንድሜ ከኒውዮርክ ለቅሶ ደርሶ አምሽቶ ሲመጣ ቤት ሲያገኘኝ ገረመው። ምን ነው ደበሩሽ? ታከቱኝ። ገምች፣ ምን ብታገኝ ደስ ይልሻል? ምን? ወረቀትሽን ልከውልሻል። እዚህ ሀገር ቀልድ አያውቁም። ነገ Social Security ቢሮ እንሄዳለን፣ ቁጥር ይሰጡሻል። ታቱ በይው ውልፊት የለም። ድግምታቸው እሷ ነች። Welcome to America sister ብሎ አቀፈኝ። አወይ አማሪካ 4 ይቀጥላል።